ሰላም፣ እንዴት ናችሁ? አንድ ጥያቄ እንሰራለን። Solve for x in terms of m and n። n እና m ን ተጠቅማችሁ የ x ን ዋጋ ፈልጉ ነው የሚለው። n አንድ መሆን የለበትም፣ ምክንያቱም n አንድ ከሆነ variable x ስለሚጠፋ ነው። ይህን እናንተ check ማድረግ ትችላላችሁ። So n ከአንድ ውጭ ነው መሆን ያለበት። ይህን ስንሰራ በ distributive property እንደምናውቀው n ን ከ x ጋር ነው የምናባዛው። So n times x is n x, n times two is two n is equals to m plus x. So variable x ን ወደ ግራ እንወስደዋለን። ይህን ደግሞ ወደ ቀኝ እንወስደዋለን። ምክንያቱም እዚህ ጋር x የለም፣ እዚህ ጋር ደግሞ አንድ x አለ። ስለዚህ x ያለበትን፣ እኛ የምንፈልገው የ x ን ዋጋ ስለሆነ ወደ ግራ እንወስደዋለን። x የሌለበትን ደግሞ term ወደ ቀኝ እንወስደዋለን ማለት ነው። N x፣ x እዚህ ጋር positive ነበረ። ስለዚህ ወደ ግራ ሲሄድ negative ይሆናል። Minus x is equals to m minus two n ነበረ። So ወደ ቀኝ ሲሄድ plus ይሆናል። Plus two n። የጋራ n x ን ብንወስድ n minus የዚህ coefficient አንድ ነው። እዚህ ጋር ያለው coefficient one ነው። So n minus one የጋራቸው x አለ is equals to m plus two n. So x ን ብቻውን ለማስቀረት በሁለቱም side በ n minus one እናካፍላለን። Divide by n minus one. So እዚህ ጋር n minus one በ n minus one ይጣፋል። ስለዚህ x ብቻውን ይቀራል። M plus two n, m plus two n divided by n minus one። ስለዚህ መጨረሻ ላይ ያገኘነው ይሄ የ x value ይሆናል ማለት ነው። ይህ ትክክል መሆኑን check ለማድረግ ለምሳሌ n ን let's take n፣ ያው n አንድ መሆን አይችልም። ስለዚህ n ሁለት እናድርገው ለምሳሌ፣ m ን ደግሞ ሶስት እናድርገው። ሶስት ሲደመር two n፣ n ስንት ነው? ሁለት፣ ሲካፈል n minus one ያልነው፣ so n ሁለት ነው። ስለዚህ ሁለት ሲቀነስ one ማለት ነው። So ይሄ የ x ዋጋ ነው ማለት ነው። Four plus seven, four plus three seven, seven over one is seven። ስለዚህ x seven ነው ማለት ነው። እዚህ ውስጥ አስገብተንም check ማድረግ እንችላለን። x n ሁለት ነው። ሁለት ሲባዛ x seven ነው። Seven minus two ከማን ጋር እኩል መሆን አለበት? ከ m plus x ጋር። m ስንት ነው? ሶስት ነው ያልነው። ቅድም እዚህ ጋር ያስገባነው ማለት ነው። ሶስት ነው። ሶስት ሲደመር x ሰርተን ያመጣነው ሰባት አለ። ስለዚህ ሶስት ሲደመር ሰባት ጋር እኩል መሆን አለበት ነው። ሶስት ሲደመር ሰባት ይሄ 10 ነው። ሰባት ሲቀነስ ሁለት አምስት ነው። አምስት ሲባዛ ሁለት ይሄም 10 ነው ማለት ነው። ስለዚህ ሁለቱም 10 ናቸው፣ እኩል ናቸው ማለት ነው። ያ ማለት የ x ዋጋ m plus two n over n minus one ማለት ነው። So መልሳችን ይሄ ነው ማለት ነው። So I think it's clear። ሰላም ሁኑ።